ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ የዘላለም ሕይወት የወንጌል አገልግሎት ፕሮግራም ነው። በዛሬው አጭር ቪዲዮ ሁለት የቪዲዮ መረጃዎችን ይዤላችሁ መጥቻለሁኝ። አስተማሪ ናቸው፣ ሰዎችን ያንጻሉ የሚባሉ ቪዲዮዎችን ማቅረቡ አስፈላጊ እንደሆነ አምናለሁኝ። ብዙ ጊዜ negative የሆኑ ነገሮች ላይ ጊዜ ማጥፋት አያስፈልግም። ደግሞ እንደዚህ አይነት አስተማሪ የሆኑ፣ እግዚአብሔር የሚከብርባቸው፣ ሰዎች ወደ እውነተኛው መንገድ የሚመጡባቸው መልእክቶችን መስማት ማሳየትም ተገቢ ነው ብዬ አምናለሁኝ። እንግዲህ ባሳለፍነው ሳምንት በዓለም አቀፍ ደረጃ የእናቶች ቀን ተከብሯል። የእናቶች ቀን ተከብሯል። በዚህ የእናቶች ቀን ደግሞ የሚታሰቡ ነገሮች አሉ። በተለይም በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን እስከ አዲስ ኪዳን የተጠቀሱ፣ ከሔዋን ጀምሮ የተጠቀሱ ብዙ እናቶች አሉ። መልካም አርአያ የሆኑ እናቶች አሉ። ዛሬ ደግሞ የማሳያችሁ በዘመናችን አሁን ባለንበት ዘመን ለክርስቶስ ወንጌል የቆረጡ እናቶች፣ እግዚአብሔርን ሲያመልኩ በጣም የሚያምርባቸው እናቶች፣ ከልባቸው ለክርስቶስ ኢየሱስ ምስክር ሆነው የቆሙ እናቶችን አሳያችኋለሁኝ። በእርግጠኝነት ኢትዮጵያውያን እና ኤርትራውያን እናቶች ይህን መልእክት ቢሰሙ ይማሩበታል፣ ይለወጡበታል ብዬ ተስፋ አደርጋለሁኝ እና ቪዲዮቹን እንመልከታቸው። መጀመሪያ በመንገድ ላይ እንግዲህ እኔ እነዚህን እናቶች አላውቃቸውም፣ ግን ልከውልኛል፣ ቪዲዮውን ልጆች ልከውልኛል። በዚህ ጉዳይ ላይ የሆነ ነገር ቢሰራ መልካም ነው የሚል ጥቆማ ስለደረሰኝ እነዚህን ቪዲዮዎች ይዤ ቀርቤያለሁ እና እንደውም እነዚህን እናቶች የሚያውቅ ሰው ካለ ስልካቸውንም አድራሻቸውንም ቢጠቁመኝ በጣም በጣም ጥሩ ነው። የመጀመሪያውን ቪዲዮ ላሳያችሁና አብረን እንመልከተው።
ያድናል፣ ከመከራ ያድናል፣ ከጭንቀት ያድናል፣ ከጨለማ ያድናል፣ ከአስፈሪ ዘመን ያድናል። ተጠጋ ወደ እግዚአብሔር፣ ንስሐ ግባ። ከእግዚአብሔር ነገር ወዳችኋለሁ፣ ወዳችኋለሁ። ክፉ በክርስቶስ ደም ተሸፈኑ፣ በደሙ ኃይል ተሸፈኑ፣ በደሙ ኃይል ተሸፈኑ። ደሙ ኃይል አለው፣ ደሙ ኃይል አለው። ደሙ ፈዋሽ ነው። ደሙ አዳኝ ነው። ደሙ ከሞት የሚያነሳ ነው። ኢየሱስ ጌታ።
ኢየሱስ ጌታ ነው። አሜን አሜን። እናታችን እድሜ፣ ጸጋ፣ ጤና እግዚአብሔር ያብዛሎ። በጣም ነው የምንወዶት። ከእርሶ በጣም ብዙ ሰዎች እንደሚማሩ አምናለሁኝ። በዚህ ዘመን ወጣቶችም ይሁኑ ትልልቅ ሰዎችም በተሰጣቸው ኃላፊነት፣ የወንጌል ኃላፊነት ሰዎች የሚድኑበትን ስራ መስራት እንዳለብን ሁላችንም አምናለሁኝ እና ይሄ ደግሞ ከእርሶ በጣም በጣም ብዙ የምንማራቸው ትምህርቶች አሉ እና በጽሁፉ ላይ እንደምትመለከቱት በመጨረሻው ዘመን እግዚአብሔር በሴቶችና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁኝ ነው የሚለው እና ትንቢት ይናገራሉ፣ ራእይ ያሉ፣ ህልም ያልማሉ ብሎ ተናግሯል። እና ይሄ አዋጅ በራሱ ትንቢታዊ የሆነውን የእግዚአብሔርን ቃል እውነት ለሰዎች መንገር፣ የሚድኑበትን መንገድ ለሰዎች መንገር። የአብ ልጅ ክርስቶስ ያድናል። ደሙ ከኃጢአት ሁሉ ያነጻል። ከኢየሱስ ውጪ መዳን በሌላ በማንም የለም። እና ኢትዮጵያውያን፣ ኤርትራውያን እናቶቼ ወደ ክርስቶስ እንድትመጡ በዚህ አጋጣሚ ከኚህ እናት እንድትማሩ በጌታ ፍቅር ጥሪ አስተላልፋለሁ። ይሄ ትልቅ አገልግሎት ነው። ትልቅ አገልግሎት ነው። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል የእግዚአብሔር ቃል። የሮሜ መልእክት ምዕራፍ 10 ከቁጥር 8 ጀምሮ ስናነብ ይህንን ነው የሚናገረው። ኢየሱስ ጌታ እንደሆነ በልብ ብታምን፣ እግዚአብሔርም ከሞት እንዳስነሳ በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይድናል፣ ይጸድቃል፣ በአፉም ተናግሮ ይድናል ነው የሚለው። ስለዚህ ማመን ብቻ ሳይሆን መናገርም ይጠበቅብናል ማለት ነው። መናገር ሌላ መንገድ፣ አብ ያዘጋጀው የድነት መንገድ ኢየሱስ ነው። እኔ መንገድና እውነት ሕይወትም ነኝ ያለው ክርስቶስ ነው።
ይህን ጌታ ደግሞ እንድንቀበለው ታዘናል። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። በዚህ መሰረት ነው እናታችን ወጥተው እንግዲህ ሳያፍሩ ሳይፈሩ፣ ቡና ቁጭ ብሎ ረጅም ሰዓት መጠጣት ይቻላል። የሐሜት መዓት ማማት ይቻላል። ግን ሰዓት የለም፣ ዘመኑ አልቋል። ኢየሱስ በደጅ ነው ያለው። ጌታ መምጫው ቀርቧል። ስለዚህ ንስሐ ግቡ፣ ጌታን ተቀበሉ። የኢየሱስ ደም ከኃጢአት ሁሉ ያነጻል። የትኛውም የሚጠሩ አማልክት ወደ ዘላለም ሕይወት ሊያስገቧችሁ አይችሉም። ስለዚህ ከእኚህ እናት እውነተኛውን ወንጌል እንድንሰማ በጌታ ፍቅር አሳስባለሁኝ። እንደውም አድራሻቸውን የምታውቁ ሰዎች ብትጠቁሙኝ መልካም ነው። ማበረታታት ያስፈልጋል። እንደዚህ አይነት ቆራጥ የወንጌል አርበኛ የሆኑ እናቶችን ሳናደንቅ አናልፍምና እድሜ ከጤና ጋር ይስጥልን። ሁለተኛውን ደግሞ ቪዲዮ አሳያችኋለሁ።
ኖር ትዝ ይለኛል አባት መሆንህን አየሁኝ በዓይኖቼ። ትዝ ይለኛል ስለኔ ያነባህ በመስቀል ላይ ጣርህ። ትዝ ይለኛል አንተ ሞተ እኔን በሕይወት ልታኖር። ትዝ ይለኛል መነሻ ሳይኖረኝ እንዲህ ወደድከኝ። ትዝ ይለኛል ጥበቃ እኮ ነው መረቤን ያስጣለኝ። ለካ ልክ ነበር ሲነግረኝም ያኔ፣ ዛሬ ደርሼበት አይቻለሁ ባይኔ። ዛሬ ደርሼበት አይቻለሁ ባይኔ። አላማርርም ሳስብ መፈጠሬ፣ ለእኔ ተስማምቶኛል ካንተ ጋር መኖሬ፣ ለእኔ ተስማምቶኛል ካንተ ጋር መኖሬ። ትዝ ይለኛል ስለኔ ያነባ በመስቀል ላይ ጣርህ። ትዝ ይለኛል አንተ ሞተህ እኔን በሕይወት ልታኖር። ትዝ ይለኛል መነሻ ሳይኖረኝ እንዲህ ወደድከኝ። ትዝ ይለኛል ጥበቃ እኮ ነው መረቤን ያስጣለኝ። ጌታ ይባርካል።
አሜን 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 አሜን።
Barii eebbifamaa sinaa godhu.
እንዴት ደስ ይላሉ በእውነት። ትዝ ይለኛል ይላሉ። በመስቀል ላይ ጣር ያነባህልኝን፣ ደምህን ያፈሰስክልኝ አንተን አልረሳህም፣ ትዝ ይለኛል እና አላማርርም ሳስብ መፈጠሬን፣ እንደውም ከአንተ ጋር መኖሬ ነው ደስ የሚያሰኘኝ። አይመስለኝም ነበር፣ ሲነገረኝ አልሰማም ነበር። አሁን ግን እኔ ራሴ ገባኝ። ሃሌሉያ ሃሌሉያ። እድሜና ጤና ይስጥልን እናታችን። በጣም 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 ነው የምንወዶት። ክብር ለኢየሱስ ይሁን። ይሄ በጌታ ፍቅር የተሞላ ልብ እንደዚህ አይነት ቅኔ ነው ከአፉ የሚያፈሰው። አሁን እንግዲህ የሆነ የሀዘን ስፍራ ይመስላል። ቦታውን አላወቅኩትም፣ የት ቦታ እንደሆነ አላወቅኩም። ሰዎች አሉ እና የዘመሩት መዝሙር ልብ የሚነካ ነው። የብዙ ሰዎችን ሕይወት የሚዳስስ ነው። Reality ውን ነው የሚዘምሩት እና ደግሞ ሲያምርባቸው በቃ እንደዚህ ወዳለ መረዳት እናቶቻችን እንዲመጡ በጌታ ፍቅር አሁንም ጥሪ ያቀርባለሁ። ይሄ ምስክርነት ነው። እንግዲህ አሁን እዚህ ውስጥ ምናልባት የሚያምን አለ፣ ማያምን አለ። የመጀመሪያውን ቪዲዮ ላይ መንገድ ላይ የሚያፌዙ ሊኖሩ ይችላሉ። እንደውም እወዳችኋለሁ ብለው በአፋቸው እንደዚህ እየሳሙ ምልክት እየሰጡ የመጀመሪያው ያሳየኋችሁ ቪዲዮ ላይ ኢየሱስ ይወዳችኋል፣ እኔም እወዳችኋለሁ እያሉ ይናገራሉ። እና ሊቃወም የሚችል ይኖራል። ግን በፍቅር የገባንን እውነት መንገር አስፈላጊ ነው። ምክንያቱም አንድ ሰው ሊድን ይችላል ማለት ነው። የእግዚአብሔር ቃል ምን ይላል? በነገራችን ላይ እኚህንም እናት የምታውቁ ሰዎች ብትነግሩኝ፣ ስልካቸውን አድራሻቸውን ብትነግሩኝ ደስ ይለኛል በውስጥ መስመር። የእግዚአብሔር ቃል ምን ይላል? ማቴዎስ 10 ቁጥር 32 ላይ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። አያችሁ፣ በሰው ፊት ቆመው የመሰከሩ እናቶች ናቸው ሁለቱም እናቶች።
የእግዚአብሔር ልጅ።
ኢየሱስ ጌታ ያድናል፣ ያድናል፣ ከመከራ ያድናል፣ ከጭንቀት ያድናል፣ ከጨለማ ያድናል፣ ከአስፈሪ ዘመን ያድናል።
በሰው ፊት ነው የሚመሰክረው።
ተጠጋ ወደ እግዚአብሔር፣ ንስሐ ግባ
ንስሐ ግባ።
እግዚአብሔር መዳፍ ወዳችኋለሁ፣ ወዳችኋለሁ። ኩላሊታችሁ በክርስቶስ ደም ተሸፈኑ፣ በደሙ ኃይል ተሸፈኑ፣ በደሙ ኃይል ተሸፈኑ። ደሙ ኃይል አለው፣ ደሙ ኃይል አለው።
ላይ ጣርህ ትዝ ይለኛል።
እኚህም እናት ደግሞ ሲዘምሩ ለሰው አሁን ማለት ሰዎች እያሉ ነው የሚዘምሩት። ሰዎች ተሰብስበዋል፣ ይዘምራሉ፣ የጌታን ፍቅር ይገልጣሉ ማለት ነው። ይሄ ምንድን ነው የሚያሳየው? በሰው ፊት ምስክርነት ነው። በመዝሙርም በወንጌል አገልግሎት ምስክርነትም በትምህርትም መልክ one to one በጓደኝነትም አንድ ሰው አስቀምጦ ለአንድ ሰው መመስከር ይቻላል። ይሄ ምንን ነው የሚያሳየው ወገኖቼ? ታዛዥነትን ነው። ለእውነት መቁረጥን ነው የሚያሳየው። ስለዚህ በአብ ፊት ምስክር የሚሆንልን ኢየሱስ ክርስቶስ አለን። እኛ በምድር ለእርሱ ምስክር ስንሆን፣ በሰማይ ደግሞ በአብ ፊት የሚመሰክርልን ኢየሱስ ክርስቶስ ነው። ያፈረበትን የሚያፍርበትን፣ የሚመሰክርለትን ደግሞ ይመሰክርለታል። ስለዚህ የምንመሰክረው በሰማይ እንዲመሰከርልን ጭምር ወገኖቼ፣ በዚህ አጋጣሚ አምናችሁ ረጅም ዘመን ቤታችሁን ዘግታችሁ ለሰው ሳትናገሩ ሳትመሰክሩ የኖራችሁ ሰዎች ከዚህ ትምህርት ውሰዱ። መዳን ወደ ምስክርነት ያመጣል እንጂ አፍን በመሐረብ አስሮ መቀመጥ አያስፈልግም። ወጥቶ መናገር፣ ቢያንስ አካባቢው ላይ ላሉ ወገኖች ወንጌልን ማድረስና መናገር ያስፈልጋል ማለት ነው። በምድር እኛ መንፈስ ቅዱስ በህሊናችን ይመሰክራል። ያ መንፈስ ራሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች መሆናችንን ይመሰክርልናል ይላል ሮሜ ምዕራፍ 8 ላይ። የምስክርነት መንፈስ አለን። በምድር ስንሆን መዳናችንን ያ መንፈስ ይመሰክርልናል። በሰማይ በአብ ፊት በመላእክት ፊት ደግሞ ማን ይመሰክርልናል? ኢየሱስ የእግዚአብሔር ልጅ ይመሰክርልናል። ስለዚህ ከነዚህ ሁለት እናቶች ይሄንን ድንቅ ነገር ተምረናል። በእድሜ በጸጋ በጤና እግዚአብሔር ይጠብቅልን። እንወዳችኋለን። እንዳልኳችሁ መረጃው ያላችሁ ሰዎች በውስጥ መስመር ታቀብሉኛላችሁ። ይሄን ለሌሎች share በማድረግ ሰዎች እንዲማሩበት እናድርግ። ወዳችኋለሁ። ተባረኩ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ወንጌል በየትኛው መንገድ ይሰበካል። ክብር ምስጋና ለእግዚአብሔር ይሁን። ሻሎም ብያለሁ።